ፋኪ ናት ወይ? አዎ ፋኪ፣ አዎ ፋኪ ናት ዩቲዩበሯ። እንደው እኛ እኮ ስንሸፋፍን እውነትን እግዚአብሔር እኔ የምደባብቀው ነገር ምን ምፈራበትም ማፍረውም ምንም ምደባብቀውም ነገር የለም። እስከነ receipt ኡን ድረስ ነው ማመጣላት፣ receipt ኡን ማለት ነው። ኩሽ ነው እየመከርኩሽ ነው። እኔ የተንቢ ለምለም አይታሽኛል። ፋኪ ዩቲዩብ ሶስት ባል ፈተሽ ባል የፈታሽዋ አሁንም ልድገም፣ ፋኪያ ወይም ፋኪያት ተጠንቀቂ።
ማን ነው ይህ የተንቢ ንግግር እንደኔ ያስደነገጠው? ፈኪያ የሶፊያን ብር ዘረፈቻት። የዘረፈቻት የሰረቀቻት እሷ ናት። ሌባዋ ፈኪ ናት። የ ATM ሟን ኮድ በደህና ቀን አሳውቃት ሰርቃት ጠፋች። በተኛችበት ዘረፈቻት። አረ በአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። እንግዲህ ዛሬም በአዲስ ቪዲዮ ተመልሻለሁ እና ውድ ቤተሰቦች ዛሬ የመጣሁበት ቪዲዮ የተንቢ ስለ ፈኪ በተናገረችው ቪዲዮ ላይ ነው። የተንቢ አንዳንዴ ሰውን ስንመክር ማለት ነው፣ እውነት ለመናገር የተንቢ የተናገረችው ንግግር በጣም ነው ያስደነገጠኝ። ማለቴ አንድን ሰው በድፍረት በሚዲያ ላይ ወጥቶ ሌባ ነው ስሙን ጠርቶ ስሙን በቃ በግልጽ ተናግሮ ሌባ ነው ማለት ትንሽ አያስጠይቅም? እንዲ guys፣ የምሬን እኮ ነው። እንዲህ ምን ያክል በቃ ፈኪያ ሌባ ናት። አዎ ፈኪያ ናት የሰረቀቻት። ያቺ ሶስት ባላግብታ የፈታችው ዩቱበሯ እሷ ናት ሶፊን የሰረቀቻት ብላ እንደዚህ ቃል በቃል ነው የተንቢ የተናገረችው። እርግጥ ነው መምከር መልካም ነው። መምከር አንድ ሰው ጥፋት ካጠፋ መምከሩ ትክክል ነው። ነገር ግን የምንመክርበት መንገድ፣ የምንናገርበት መንገድ አግባብ ሊኖረው ገደብ ሊኖረው ይገባል። የምሬን ነው። በመጀመሪያ ደረጃ እኔ ፈኪያ ይሄን ታደርጋለች የሚል እኔ አላሰብኩም። ሀቂቃ ኢንዱም ሲናገር ኢንዱም ቪዲዮ ሰርቷል። ወደ ውጭ ልትሄድ ሶፊያ የወሰነችበት ምክንያት ገንዘቧን በገዛ ጓደኛዋ ተዘርፋ ነው። በደህና ቀን አምና የባንክ ኮዷን የ ATM ኮዷን ባሳወቀችው ሰው ነው የተዘረፈችው። እና እኔ ማንነት ራሱ አወጣለሁ ብዬ ነበር፣ ፎቶ አወጣለሁ ብዬ ነበር፣ ግን ሶፊ ስላልፈቀደች ነው የተውኩት ብሎ ነው የተናገረው እሱ እንኳ ማለት ነው። ግን ትላንትና የተንቢ በቃ በዝርዝር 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 እኔ በመጀመሪያ ደረጃ አላመንኩም። ስርቆት በሚለው ነገር ላይ እኔ አላመንኩም። ወላሂ እኔ ፈኪያ ይሄን ካረግሽ በጣም ነው የማዝንብሽ፣ ሀቂቃ ማለት ነው። ስርቆት ከባሏ ጋር ከእሷ ጋር peace የነበረች ጓደኛ ሄዳ ከባሏ ጋር ሆነች በሚለው ጓደኛ እንደ ሴት አንቺም በጉዳት ውስጥ በወንድ ተጎድቼ አልፌያለሁ ያልሽ ነሽ። ፈኪም እንደዚህ አይነት ታሪክ ውስጥ ያለች ናትና አብራችሁ ለምን አትሆኑም? እሷን ጥለሽ ለምን ወደ ቶፊቅ ሄድሽ ብዬ ነበር ካሁን በፊት። በቃ የታየኝን ነገር ነው የተናገርኩት። ስህተት ሲኖር ስህተት ነው፣ ልክ ሲኖር ደግሞ ልክ ነው ማለት ያለ ነው፣ ሚዲያ ላይ እስካለን ድረስ ማለት ነው። ነገር ግን እኔ ብር ትሰርቃታለች የሚለው ነገር እኔ ወላሂ እንትን አላለኝም። እኔ እሷን አላሰብኩም ሲጀመር ማለት ነው። ማን ልትሆን ትችላለች ብዬ፣ ማን ሊሆን ይችላል ብዬ ነበር ሳስብ የነበረው። ግን ትላንትና እንደው የተንቢን ቪዲዮ ሳዳምጥ ምንድን ነው ማን ልትሆን ትችላለች እያልኩ መግቢያ ላይ እንዳያችሁት መግቢያ ላይ ስም አልተናገረችም። እየገባች እየሄደ እየሄደ ያለ ሲሆን እየቆየ ነው ወደ መሀል ገባ ይላል ቪዲዮ ላይ ያዳምጣችኋት ከሆነ ፈኪያ ያለችው እና እንደው ቃል በቃል ጠርታ ፈኪ ናት የሰረቀቻት ስትል እኔ ተሸማቀቅኩ።
እኔ አፈርኩ። እና እውነት ነው፣ ከሰው ጥፋት አይጠፋም። ልታጠፋ ትችላለች። አንድ ሰው ሊያጠፋ ይችላል። ግን ያን ጥፋቱን ይሄ ጥፋት ነው እንደዚህ ለምን ታደርጋለህ ብለን ስንመክር የምንመክርበት መንገድ አግባብ የሆነ ገደብ ሊኖረው ይገባል። ነገር ግን የተንቢ እኔ እንጃ ምን ያክል እርግጠኛ ብትሆን ነው እንደዛ በዝርዝር የተናገረችው፣ ምን ያክል እርግጠኛ ብትሆን ነው የሚለውን የጥያቄ ፈጥሮብኛል። ወላሂ ብቻ እንደው ባለ ጉዳዩዋ ሶፊ ብትናገር ያምራል። ሶፊ ወጥታ ብትናገር ያምራል። እንግዲህ አላቅም። እኔ በጣም ደንግጫለሁ። ፈኪያ ናት ስትል ማለት ነው። የምር ስም ስትጠራ በቃ በዝርዝር ስም የጠራችው ፈኪያ ዩቱበሯ በቃ ፈኪያ። እና ውድ ቤተሰቦቼ እኔ በጣም ደንግጫለሁ። ምን እየተካሄደ ነው? የተንቢ በጣም የምንወዳት የምናከብራት የስደት እህታችን፣ ሀገርም ላይ ጎበዝ ጥሩ ጥሩ ምክርን የምትመክር እህታችን ናት። ወዳታለሁ፣ እኔም አከብራታለሁ። ነገር ግን አንዳንዴ ለንግግርሽ ትንሽ የሆነ ገደብ ቢኖር መልካም ነው ብዬ አስባለሁ። እውነት ሊኖርሽ ይችላል፣ ግን በዚህ ልክ እኔ ግን አሁን ሶፊ ወጥታ ብትናገር፣ በቃ ሶፊ ያለውን ነገር ወጥታ መናገር አለባት የሚል እምነት አለኝ። ፈኪም ደግሞ እውነታውን ማሳወቅ አለባት ብዬ አስባለሁ ማለት ነው guys። እና ከእንደዚህ አይነት መቦጫጨቅ ይጠብቀን ፈጣሪ። ስለ አንድ ሰው ስናወራ ብቻ ከባድ ነው። እንግዲህ የተንቢ እንደምትለው ማስረጃ አለኝ፣ receipt ኡ አለኝ፣ የወጣበት ገንዘቡ የወጣበት receipt አለኝ፣ ከነስምሽ ከነፎቶሽ ቁጭ ነው የማደርገው ነው እያለች ያለችው። አላቅም ብቻ እኔ እስካሁን ፈኪያን ታደርጋለች የሚል እምነት የለኝም። የምሬ ነው። ብቻ እኔ እንጃ። በዚህ ልክም የአንድን ሰው ስም ጠርቶ በሚዲያ ላይ ስለዛ ሰው መጥፎ ነገር መናገር፣ ከመጥፎም ደግሞ ሌባ ማለት ከባድ ነው፣ ያስጠይቃል። ብቻ እውነቱን የምናይ ይሆናል። እኔ ግን guys በጣም ደንግጫለሁ። በቃ ከንግግሯ ስም እየጠራች እንደዚህ እንደዚህ አድርጋ ፈኪያ ሌባ ስትል ማለት ነው። ወይ ጉድ! አረ ሚዲያ እንደው ማታሰማን ጉድ የለም፣ የማናየው ጉድ የለም። ወላሂ የምሬ ነው። በጣም ነው የሚገርመው፣ ያሳዝናል።